ይታሰባል? ሰው እንዴት ራበኝ ብሎ እምነቱን ይበላል? አይ ጉዴ ጉዴ፣ አይ ጉዴ፣ ሳታመሃኝ ብላ፣ ሳታማኝ ብላ፣ ሳታማኝ ብላ፣ ሳታማኝ ብላ፣ ሳታማኝ፣ ሳታማኝ ብላ፣ ሳታማኝ ብላ፣ ሳታማኝ ብላ፣ ሳታማኝ፣ ሳታማኝ ብላ፣ ሳታማኝ ብላ፣ ጸጸትም ሊረባኝ ካረገው በኋላ ሳታማኝ ብላ፣ ሳታማኝ ብላ፣ ሳታማኝ ብላ፣ ሳታማኝ። አይ ጉዴ ጉዴ፣ አይ ጉዴ፣ ሳታማኝ ብላ።
ኢትዮጵያችን አንድ አገር፣ አንድ ሕዝብ፣ ኢትዮጵያችን ሕዝባዊ ንቅናቄ፣ ኢትዮጵያችን ልሳን፣ ኢትዮጵያችን ቅጽ 3 ቁጥር 6፣ ሚያዝያ 27 ቀን 2011 ዓመተ ምህረት። በምርጫ ስም ኢትዮጵያችን አትከፋፈልም። የኢትዮጵያ ሕዝብ በመረጠው መንግስት ይተዳደር ዘንድ የነበረው ጥረት እንደ አንድ ተውኔት ሲያስገርም፣ ሲያስደንቅ፣ ሲያስቅ፣ ሲያበግን፣ ተስፋ ሲያስቆርጥ፣ አልፎ ተርፎም ሲያሳስር፣ ሲያስደበድብ፣ አካል ሲያቆስል፣ ሕይወት ሲቀጥፍ አይተናል፣ ታዝበናል። ምርጫ ከአካባቢ፣ ከቀበሌ፣ ከወረዳ እየጀመረ ከፍ ብሎ አውራጃ፣ ክፍለ ሀገርና በሀገር ደረጃ ሲከናወን ተመልክተናል፣ ታዝበናል። ተመራጮች ለሕዝብ ለመረጣቸው ሳይሆን በሕዝብ ላይ ላስመረጣቸው አገልጋይ ሲሆኑ ተመልክተናል። ማን እንደሚመረጥ፣ ለምን እንደሚመረጥ እየታወቀ በውድም ሆነ በግዴታ የተውኔቱ ተካፋይ ከተሆነ በርካታ ዓመታት አስቆጥረዋል። በአፄ ኃይለሥላሴ ዘመንም ፓርላማው የተሞላው የወረዳውና አውራጃው እንዲሁም አዲስ አበባን ጨምሮ በየከተማው በተካሄዱ ምርጫዎች ነበር። ምርጫው ግና የመረጣቸውን ሕዝብና አካባቢያቸውን ለማገልገል ሳይሆን ለንጉሠ ነገሥቱ ያላቸውን ታማኝነት በመግለጽ መንግሥታቸውን ማስጠበቅ፣ ለሚወደንና ለምንወደው ሕዝባችን ብለው የለገሱትን ሕገ መንግሥት ማክበር ነበር። ንጉሥ አይከሰስ ሰማይ አይታረስ መርኋቸው አድርገው ስዩመ እግዚአብሔርን በመጥራት በተለይ በአማኙ ኅብረተሰብ ዘንድ ስነልቦናዊ ስጋት በመፍጠርና ፀሐዩ ንጉሥ አስብለው ሰጥለጥ አድርጎ ለመግዛት የተደረገ ተውኔት በምርጫ ስም በመጠኑም ቢሆን ሀገራችን እንደ መድረክ ሁና አሳይታናለች፣ አስተናግዳናለች። አብዮት ፈነዳ፣ ፖለቲካ ጦዘ፣ ብሶት ተቀጣጠለ፣ የመብት ጥያቄ የተጠየቀበት፣ እኩልነት የተጮኸለት፣ ሕዝባዊ መንግሥት ከፍ ያለበት የካቲት 1966 ዓ.ም ሕዝባዊ ማዕበል ኢትዮጵያን ለዘመናት ከነበረችበት ስርዓት ወደ ሌላ ምዕራፍ ለማሸጋገሩ ማንም የማይክደው ሐቅ ነው። የዘመናት የዘውድ አገዛዝ እንዲያበቃ አድርጓል። ቀጣዩ አገዛዝ ምንም ይሁን ምን በቤተሰባዊ ዘር ቆጠራ ላይ መሠረቱን የጣለው ንጉሣዊ አገዛዝ አክትሟል። 6 ወር የዘውድ አገዛዝን ሲረግምና መዋቅሩን ሲገዘግዝ የነበረው ሂደት የንጉሡን ሕገ መንግሥት ሰርዞ ፓርላማቸውን በትኖ በጊዜያዊ የሞግዚት አስተዳደርነት ወታደራዊ አገዛዝ በሀገሪቷ ላይ አስፍኗል። ከ1967 ዓ.ም መስከረም 2 ቀን ጀምሮ ደርግ ኢትዮጵያችንን ያለ ሕገ መንግሥት በትንሹ ለ13 ዓመት አስተዳድሯል። በሀገራችን ሕገ መንግሥት ተረቆና በሕዝብ ወሳኝነት ተግባራዊ ሳይደረግ በቆየበት የደርግ አገዛዝ በከተማ ለቀበሌ ማኅበራት፣ በክፍለ ሀገር ገበሬ ማኅበራት ምስረታ ምርጫዎች ሲከናወኑ ሕዝብ እጁን አውጥቷል። የደርግ አገዛዝ አብዮቱን አቅጣጫ እያሳተና ጊዜያዊ አስተዳደሩን ቋሚ ሕይወት ለመስጠት ከጅምሩ በወጠነው ሂደት ከተሸከመው መሳሪያ ባሻገር እንኮኮ ያሉት አድርባይ ምሁራንን ጨምሮ ቀበሌና ገበሬ ማኅበራት ዋናው የደርግ ዓይንና ጆሮ በመሆን አገልግለዋል። ሕዝብ ለአካባቢው ልማትና እድገት ይሰሩልኛል እያለ ከውስጡ የመረጣቸው በራሱ ላይ ሲዶልቱበት፣ ልጆቹን መውጫ መግቢያ ሲያሳጡት፣ አልፎ ተርፎ ሲገድሉበት እንደነበር ታሪክ በማህደሯ ከትበዋለች። በዘመነ ደርግ ጊዜያዊ ወታደራዊ አስተዳደር ደርግ እንዴት አድርጎ ወደ የኢትዮጵያ ማርክሲስት ሌኒኒስት ድርጅቶች ኅብረት ኢማሌድህ፣ ቀጥሎ የኢትዮጵያ ሰራተኞች ፓርቲ አደራጅ ኮሚሽን ኢሰፓኮ፣ ከዛ የኢትዮጵያ ሰራተኞች ፓርቲ ኢሰፓ በመጨረሻም መለዮውን አውልቆ ወደ ሲቪል አስተዳደር በመሸጋገር የኢትዮጵያ ሕዝብ ዲሞክራሲያዊት ሪፐብሊክ ኢህዲሪ እንደተመሰረተ ተከታታይ ተውኔት ኢትዮጵያችን በመድረኳ አስተናግዳለች። ሌተናል ኮሎኔል መንግስቱ ኃይለማርያም ወደ ክቡር ፕሬዝዳንትነት ተቀየሩ። ወታደሩ ደርግ 1967 ዓ.ም ቃል በገባው መሰረት ስልጣኑን መለዮአቸውን ላወለቁ የሲቪል አስተዳደር አስረከበ። የዚህ ሁሉ መሸጋገሪያ ድልድይ ታዲያ ምርጫ ነበር። ህዝባዊ ሽፋን፣ ህጋዊ ጠለላ፣ ከለላ ለመስጠት የተደረገ ምርጫ። ደርግ ህገ መንግስት አርቅቆ ህዝባዊ ልባስ ለመስጠት በሀገሪቷ ጫፍ እስከ ጫፍ በትናንሽ ቀጠናዎች ሳይቀር ውይይት እንዲካሄድበት በማድረግ በህዝብ የጸደቀ ብቻ ሳይሆን የተረቀቀና የጸደቀ እስኪመስል አስካክቶበታል። ህዝብ መረጠኝ ለማለት ኮሎኔሉ ራሳቸው ሳይቀሩ ቤተ መንግስቱ በሚገኝበት ከፍተኛ 14 ቀበሌ 18 ተገኝተው ለምርጫ ተወዳደሩ። ድራማው ተውኔቱ ለህዝብ በቴሌቪዥን መስኮት ቀረበ። ህዝብ የመረጣቸው ቆራጥ መሪ ተባለላቸው። ተውኔቱ ግና እውን ነበር። የምርጫ ተውኔቱ አሳዛኝና አስቂኝ ምዕራፎችም ነበሩት። ሌሎቹ ተመራጮች እጩዎች ከጓድ ሊቀመንበሩ እኩል ለመወዳደር አንመጥንም ብለው በገዛ ፈቃዳቸው ራሳቸውን ከምርጫው አገለሉ። ጓድ ሊቀመንበሩም ለብቻቸው ሮጠው ብቻቸውን አሸነፉ። በተመሳሳይ በሌሎች የምርጫ ጣቢያዎችም ከጓድ ከሌ ለመወዳደር አልመጥንም እያሉ እጩ ተብዬዎች ራሳቸውን ከምርጫው ያስወግዱ ዘንድ የትዕይንቱ ክፍል ነበር። ሌላው መዝናኛ ደግሞ ለምርጫ እጩዎች የተሰጠው አርማና የምርጫው አሸናፊዎችን አስቀድሞ ያስታወቀው አፈትልኮ የወጣው መረጃ የከተማ ወሬ መሆኑ ነው። በየጣቢያው ለተመራጭ እጩዎች የተሰጠው አርማ በሁሉም ዘንድ የጎሽ፣ የአንበሳ፣ የዝሆንና የአውራሪስ ምስል ነበር። ባለዝሆን አርማዎች አሸናፊ መሆናቸው አስቀድሞ መታወቁና ይኸውም መፈጸሙ የምርጫውን ቧልትነት ያሳየ ነበር። የቀድሞው የኮሚኒስት ሶቪየት ኅብረት መሪ ጆሴፍ ስታሊን በአንድ ወቅት የምርጫ ውጤትን የሚወስነው ድምፅ የሰጠው ሕዝብ ሳይሆን ድምፁን የሚቆጥረው ነው ብሎ ነበር። ይህ የሀገራችን የምርጫ ሂደት ደግሞ የስታሊንን አባባል ወደ ላቀ ደረጃ አድርጎ ድምፅ ቆጣሪውንም ከምርጫው ጨዋታ ውጪ አደረገው። የዚህ አይነት ምርጫ እንደ ፍሬከርስኪ ጉንጭ አልፋ ወሬና ከንቱ ጊዜና ገንዘብ ማጥፊያ ነው። ተውኔቱ ቀጠለ። በዲሞክራሲያዊ ምርጫ የህዝብ ተወካዮች በፓርላማው ተሰባሰቡ። ህዝብ መርጧቸው በህዝብ ላይ ሊሰሩ ከጓድ ሊቀመንበራችን ቆራጥ አመራር ጋር ወደፊት አሉ። ተዘመረ፣ ተጨፈረ፣ ተለፈፈ። 17 ዓመት ሀገር ሰፊ የተውኔት መድረክ ሆነች። ክፍል አንድ ተውኔቱ አለቀ። መጋረጃውም ተዘጋ። መንግስቱ ፈረጠጡ። ደርግ ኢሰፓ ወደ ከርቸሌ፣ ህወሓት ወደ ቤተ መንግስት። ሌላ ተውኔት ቀጠለ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ደርግ ኢሰፓ ከመወገዱ በፊት ትግራይን ለ3 ዓመት ይዘው ቆይተዋል። የደርግ ሽንፈት የመጀመሪያው መጨረሻ። በመለስ ዜናዊ የሚመራው ህወሓት ጥንስሱ እንደ ስሙ ትግራይን ነፃ ማውጣት ነበር። እንደ ሻዕቢያው ህዝባዊ ግንባር ሓርነት ኤርትራ ማለት ነው። ህወሓት ትግራይን ከተቆጣጠረ በኋላ የደርግን በህዝብ መጠላትና ህዝባዊ መሰረት የሌለው መሆኑን በመገንዘብ መለስ ዜናዊና ቡድኑ በህወሓት ስም ወደ ሌላው የኢትዮጵያ ግዛት መግባት ስለማይችሉ ባላቸው ብልጠት እንደ ዘረኝነታቸው የዘር ድርጅቶችን ማሰባሰብና መፍጠር ጀመሩ። ከኦሮሞ፣ አማራ፣ ደቡብ ያሉትን በማሰባሰብ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ የሚል ጭንብል በመስጠት በግንቦት 1983 ዓ.ም የሚኒሊክ ቤተ መንግስትን ሊቆጣጠሩ ችለዋል። ወያኔ ህወሓትን ማዕከል ያደረገውና በቀጥታ በመለስ ዜናዊና ቡድኖቹ ቁጥጥር ስር ያለው ኢህአዴግ ሀገሪቷን እንደፈለጉ ለማተራመስ የእቅዳቸው ማሳኪያ ሽፋን ሆነላቸው። በፈጣሪያቸው ሻዕቢያና በራሳቸው አቀነባባሪነት ሜዳ እያሉ የጠነሰሱት ህገ መንግስትና ዘረኛ ፖሊሲያቸውን በሀገርና ህዝብ ላይ ለመጫን የመጀመሪያ ተውኔታቸውን ጀመሩ። ለይስሙላ በተሰበሰቡ የፖለቲካ ድርጅቶችና ለመጣ ሁሉ በሚሰግዱ አድርባይ ምሁራን እገዛ ህገ መንግስቱን በሸንጎ አጸደቁ። ኢትዮጵያን ዘርና ቋንቋን ተገን ባደረገ አከላለል ሸነሸኑ። ኢህአዴግ በቀጣይነት አዲሲቷን ኢትዮጵያ በሚፈልገው አምሳያ ለመፍጠርና ዛሬ ለደረስንበት በዘር ለተቀነቀነ ማንነት ስልጣኑን ከጨበጠ ጀምሮ ሰርቶበታል። ለዚህም የምርጫ ፖለቲካው ዋነኛ መለያው አድርጎታል። ስለ ኢትዮጵያ አንድነት የሚሞግቱና ብሔራዊ አጀንዳ ይዘው የሚንቀሳቀሱትን በማዳከም፣ ከሀገር በማስኮብለል ማንም ሃይ ባይ ሳይኖረው እንደ ደርግ አገዛዝ የምርጫ ተውኔቱን ቀጠለ። በዘር ላይ የተመሰረተው መንግስታዊ አስተዳደር በየአካባቢው እጩ የሚሆኑ የኢህአዴግ ካድሬዎችን በማደራጀት በማሰባሰብ መንግስታዊ ኃይሉን በገንዘቡ በቅስቀሳው በመያዝ የምርጫ ትርኢቱ ለዓመታት ቀጠለ። ያለምንም ተቀናቃኝ ለ14 ዓመት ራሱ አቅራቢ፣ ራሱ አስመራጭ፣ ራሱ ተመራጭ እየሆነ ገዛ። ኢህአዴግም የማስመሰል ምርጫው ተሳካልኝ ብሎ የለመደች ጦጣ ሁልጊዜ ሽምጠጣ ሆነ። ህዝብ ይደግፈኛል የሚል የእውነታ ስቅታ ያዘው፣ ተበተ። እንከን የሌለው ምርጫ አደርጋለሁ፣ ጠንካራ ተቃዋሚ ከመጣ ግማሽ መንገድ ሄጄ እቀበለዋለሁ፣ ምርጫን ለማሸነፍ ማታለል አያስፈልገኝም አለ። ወደ ምርጫው ቀን በሚወስዱት ወራትና ሳምንታት ከተቃዋሚ ፓርቲዎች ጋር በህዝብ ፊትና በመገናኛ ብዙሃን በሚተላለፉ ሙግቶች ለመካፈል ባልተለመደ ሁኔታ ፈቃደኛ ሆነ። በእነዚህም ግልጽ የሙግት መድረኮች እንዲሳተፉ ኢህአዴግ ከባድ ሚዛን የተባሉትን ፖለቲከኞችና አመራሮቹን አሰለፈ። በየሙግት መድረክ ከተቃዋሚ ፓርቲዎች በተደረጉ ክርክሮች የኢህአዴግ የፖለቲካ መስመር፣ የኢኮኖሚና የመሬት ፖሊሲዎች፣ የፌዴራል ስርዓትና መነሻው ህገ መንግስቱ፣ የሰብአዊ መብቶች ጉዳይ፣ የሚዲያ ነጻነት ፖሊሲዎቹና ራሱም የኢህአዴግ ፓርቲና መንግስት ተገላልበው እርቃናቸውን ቀሩ። የምርጫው ቀናት እየቀረበ ሲመጣ ኢህአዴግ ማንገራገር ጀመረ። ህዝብ በሙግት አዳራሽ አይገባም፣ ሙግቱ በቀጥታ ስርጭት መተላለፍ የለበትም የሚሉ ሰበባ ሰበቦች ማንሳት ጀመረ። አየር ከበደው። ራሱ በሚቆጣጠረው ሬዲዮና ቴሌቪዥን ለወትሮም ያልተሸፈነውን ገበናውን ህዝብ በትዝብት አየው። የትም ፍጪው ዱቄቱን አምጪው የሆኑ ፖሊሲዎችና አሰራሮችን ማስረዳት አወከው። በደደቢት በረሃ በሰማይ ቅርቡና አዋቂ ነን ባይ መሪዎቹ የደረቱት ፖለቲካና አስተዳደር ሀገርን ቀርቶ ወረዳም ለማስተዳደር ጉልድፍ መሆኑ ታወቀበት። ይህም ሆኖ ግን ካፈርኩ አይመልሰኝ ያለው ኢህአዴግ የቀን አበል እየከፈለና ትራንስፖርት እያዘጋጀ ህዝብን መስቀል አደባባይ ሰብስቦ ራሱን በግብዝነት አስደሰተ፣ አዋደደ። በማግስቱ በሙሉ ፈቃደኝነት እዛው መስቀል አደባባይ በተቃዋሚዎች የተደረገው ህዝባዊ ስብሰባ በቁጥርም በትዕይንትም የምርጫውን ውጤት አመላካች ነበር። ትናንት ለገንዘባችን ዛሬ ለሀገራችን ተባለለት። ለናሙና ያህል በአዲስ አበባ ኢህአዴግ ለመግደርደሪያ እንኳ አንዲት መቀመጫ አጥቶ ዛፍ ያጣች ጉሬዛ ሆነ። ሲፈጠርም ህዝብ የጠላው ሀገር የረገመችው አገዛዝ ነበርና ያለውን የገንዘብ፣ የቅስቀሳ፣ የማስፈራራት ኃይሉን ቢጠቀምም ህዝብ እምቢኝ ወያኔ በቃኝ ኢህአዴግ ያለበት ወቅት ቢኖር ምርጫ 1997 ዓ.ም ነበር። መለስ ዜናዊና አገዛዙ በእውናቸው አይደለም አልመውት ያልነበረ ዱብዳ ከፊታቸው ቢደቀንም ሊከናነቡት የሞከሩትን ገዳይነታቸው አደባባይ አወጡት። አስቸኳይ ጊዜ አዋጅ ታውጆ መለስ ዜናዊ ሁሉንም የሰራዊት ክፍልና የስለላ መረቡን በቁጥጥሩ ስር አዋለ። ኢንተራሞይ ተሰበከ። ሁለት ጣት ብቅ የሚያደርግ እንደሚቆረጥ በድፍረት ተለፈፈ። ምርጫውን በሕፃናት፣ በወጣቶች፣ በአዛውንት እናትና አባቶች ጭካኔ በተሞላበት ደምና ሕይወት እንደተቀለበሰ የትላንት ሀቅ እንደነበር ሀገራችን በመድረኳ አሳይታናለች። ከ1997 ዓ.ም ምርጫ ወዲህ ተቃዋሚ ኃይሉም የኢህአዴግ አጨብጫቢና አጃቢ ከመሆን የዘለለ ሚና ሳይኖረው የተካሄዱ ሁለት የምርጫ ተውኔቶች አንዴ 99.6% በቀጣይነት የሌባ አይነ ደረቁ ኢህአዴግ 100% አሸነፈ። ስለ ምርጫ በሀገራችን በተለይ አሁን ባለው የኢህአዴግ አገዛዝ ስናወሳ በሀገሪቷ ያሉትን ነባራዊ ኩነቶች መቃኘት አግባብነት ይኖረዋል። ከአንድ ዓመት በፊት የጠቅላይ ሚኒስትርነቱን ቦታ የተረከቡት ዶክተር አብይ አህመድ ኢትዮጵያ በኢህአዴግ ህወሓት አገዛዝ ዘመን የገጠማትን አሳሳቢና አደገኛ ሁኔታ ለማስተካከል በኢትዮጵያዊነት ብሔራዊ ስሜት ባደረጉት የመጀመሪያ ቀን ንግግራቸው ህዝባችን የራቀውን የናፈቀውን የልብ ትርታ በመቀስቀሳቸው ጭብጨባ፣ እልልታ፣ ድጋፍ ጎረፈላቸው። ጠቅላይ ሚኒስትሩ በያዙት ስልጣን ኢህአዴግንና ህገ መንግስቱን ተገን አድርገው እንደሚጓዙ ፍንጭ ሲሰጡ እንዲህ ሲሉ ነበር የካቡት።
መሪ ድርጅታችን ኢህአዴግ ልማታዊ ዲሞክራሲያዊ መስመሩን አጥብቆ በመያዝ ሀገራችንን ከ2 አስርት ዓመታት በላይ ባስተዳደረበት ወቅት በሁሉም መስክ መሰረታዊ ለውጥ ያመጣ ህገ መንግስታዊና ፌዴራላዊ ስርዓት ገንብቷል።
ችግሩ ያለው ከህገ መንግስቱ መሆኑን እያወቅን፣ ችግሩ ያለው ከኢህአዴግ መሆኑን እያወቅን አጣብቂኝ አማራጭ የገባው ፖለቲከኛ እስቲ እናያቸው።
ማለት ሳይሆን ዳር እስከ ዳር ከደገፋቸው ሕዝብ ጋር ከመጋጨት ሌላ የሚያመጣው ፋይዳ ባለመኖሩ ለጥሪያቸው ቀና ምላሽ ተችሯቸዋል። እህልም ከሆነ ይተፋል፣ ሽልም ከሆነ ይለያል እንዲሉ እቅዳቸው፣ አካሄዳቸው ጥርጣሬን ሲጭር ዓመት አልሞላውም። በአራቱም የአገሪቷ ማዕዘን ያላቋረጠ ግጭት፣ ግድያ፣ መፈናቀል የዕለት ተዕለት ዜና እየሆነ መጣ። ሕገ መንግስቱ በሰጣቸው መብት መሰረት የራሳችን ክልል ይሰጠን፣ ማንነታችን ይከለል ጥያቄዎች ሀገራችን አስቸጋሪ መንገድ ላይ መሆኗን የዓመት ጉዞ ጠቋሚ ሆነ። የዘር ድርጅትና እንቅስቃሴው ይበልጥ ሕጋዊነትን አግኝቶ ያዙኝ ልቀቁኝ መብቱን ተቀዳጀ። የኢትዮጵያ ጥላቻ የተጠናወታቸው ወከልን ያሉት ምስኪን ሕዝብ እስኪያዝንባቸው የዘር ጥላቻውን አራገቡት፣ ሰንደቅ ዓላማዋን አቃጠሉት። ጊዜው አሁን ነው ጭፈራውን በዱላና በገጀራ አደመቁት። እውነትም የመጨረሻው መጀመሪያ ለውጥ። ዝምታው ፍርሃት እየመሰላቸው የቀራቸውን አዲስ አበባ እንደ ናዝሬቱ አዳማ፣ እንደ ደብረ ዘይቱ ቢሾፍቱ ፊንፊኔ በማለት የጥቃቱ ሙከራ ቡራዩ ላይ ተጀመረ። ሁኔታውን ለማርገብ በተወሰደው የፖሊስ እርምጃ ይህንን መመከት ያቃታችሁ ሰነፎች ተብለው ይመስል ተጠቂ ወጣቶች ለእስር ተዳረጉ። ሀገሪቷ እውን መንግስት አላትን? ጥያቄ ውስጥ ገባ። ወከባውና ማፈናቀሉ እንደቀጠለ በለገጣፎ አካባቢ አሳዛኝ ድርጊት ተፈጸመ። የጠቅላይ ሚኒስትሩ አልሰማውም አላየሁም ምላሽ የሂደቱን ሽልነት አመላከተ። ህወሓትን ማዕከል ያደረገው ኢህአዴግ ተረኛ ምሰሶው ከኦሮሞ ዲሞክራሲያዊ ድርጅት ወደ ፓርቲነት ያደገው ኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ መሆኑን አረጋገጠ። ሀገር ከአንድ ዘረኛ አገዛዝ ወደ ሌላ እየተሸጋገረች ብቻ ሳይሆን መበታተኗን የናፈቁ ፊንፊኔ ኬኛ በሚል አዲስ አበባ የይገባኛል ጥያቄ ላይ ዱላቸውን ላነሱ እኛም አለን ተከላካይ ግድ ነውና ብቅ አለባቸው። ጠቅላይ ሚኒስትሩ ቀና ምላሽ ጦርነት አውጃለሁ ሆነ። ምን አሉ ተብሎ በሶስተኛ ወገን ሳይሆን በአደባባይ ራሳቸው ዘረገፉት። ደጋፊዎቻቸውን አስኮረፉ፣ ህዝብን አሳዘኑ። ከዳር እስከ ዳር የነበራቸውን እልልታ ዝምታ አስዋጡት። ሽሽት ይመስል ህዝብ እየተፈናቀለና እየተጎሳቆለ ውጭ ውጭ አሰኛቸው። ዛሬ በሀገራችን የተፈናቀለውን የህብረተሰብ ክፍል ማን ነው እየረዳው? የምግብ፣ የመጠጥ ውሃ፣ አልባሳት፣ ሕክምና እያደረገለት ያለው? የማፈናቀል ቤት በላያቸው ላይ የመናድ ሂደት አንሶ ለበሽታና ለሞት ምስኪን ዜጎቻችን በየቦታው ተወርውረው መንግስት ድምፁን ሲያጠፋ እውን ያሳዝናል። ዛሬ ቤታቸውን ያጡ ቤተሰቦች ሕፃናት ከትምህርታቸው ተስተጓጉለው የረሃብ ያለ ድረሱልን ቁልጭልጭ አይናቸውን በዩቲዩብና ፌስቡክ መመልከቱ ሕሊና ያቆስላል፣ ስሜትን ይነካል። በአንድ ዓመት ውስጥ ወደ 13 ቢሊዮን ዶላር አስገብተናል ያለው ለውጥ አራማጁ አገዛዝ ምነዋ ዳቦ ከእጥፍ በላይ አስጨመረብን? ምነዋ የኤሌክትሪክ ታሪፍ ዘግናኝ ጭማሪ የአዲስ አበባን ነዋሪ አሰቃየ? ሰው የዕለት ጉርሱን ማግኘት የተቸገረበት ላይ ምነዋ ሀገሪቷ ወደቀች? በአጭሩ እንግዲህ ሀገራችን ኢትዮጵያ እዚህ አይነቱ ጥንቅጥና የተዘበራረቀ ወቅት ላይ ነው ያለችው። የነገ ህልውናችን አስተማማኝ ያልሆነበት ደረጃ ምነዋ ምርጫው ተፈላጊ ሆነ? ጠቅላይ ሚኒስትር ዶክተር አብይ አህመድ የኢህአዴግን ህገ መንግስት እንደ መጽሐፍ ቅዱስ ወይም እንደ ቁርአን ሙጭጭ እንዳሉት ሌላው የሚታይባቸው አካሄድ ቀጣዩ ምርጫ እንዳይራዘም ያላቸው ፍላጎት ነው። እውን ኢህአዴግ ያቦካውንና ያበላሸው ውጥንቅጥ የሀገሪቷ ችግሮችን በመጠኑ ከመቅረፍ ይልቅ እየተባባሰ ባለበት ሁኔታ ይህ ምርጫ የተፈለገበት ምክንያት ለመተንበይ ትንቢተኛ መሆን አያስፈልግም። በሀገራችን በአሁኑ ወቅት ያለው ዋናው ችግር ኦሮሚያ ራሱን መንግስት ለማድረግ የሚደረገው ቅድመ ዝግጅት ነው። ለኦሮሞ ህዝብ ኢትዮጵያዊነት፣ እንግዳ ተቀባይነት፣ ተዋዶና ተከባብሮ ከሁሉም ኢትዮጵያዊ ወገኖቹ የመኖር ፍላጎት ራሱ ብሔረሰቡ መስካሪ ነው። አዎ፣ የማይካደው ሀቅ ወያኔ ህወሓት በ28 ዓመት አገዛዙ በዘረጋው ፖሊሲ የኦሮሞ ህፃናት ላይ ከትምህርት ቤት ጀምሮ በሚኖሩበት ቀዬ በዘራው ከፍተኛ የጥላቻ ፖለቲካ በተለይ አማራው ምኒልክና ኦርቶዶክስ ቤተክርስቲያንን ለማዳከም ያለማቋረጥ የረጨው መርዝ ዛሬ በ30 ዕድሜዎቹ የሚቆጠሩ አንዳንድ የኦሮሞ ልጆች አካሄድ ላይ ሲንጸባረቅ ይታያል። የዚህ አደገኛ ቅስቀሳ ውጤት ምኒልክን በጡት ቆራጭነት፣ አማራን በጠላትነት አስፈርጆ ሐውልት አስቁሟል። ሀገሪቷን ለመበታተን ለማፍረስ ላላቸው ዕቅድ ዛሬ በመንግስት ደረጃ ትብብር ሳይሆን በውስጠ ታዋቂ መንግስት ሆነዋል። ዛሬ በጠቅላይ ሚኒስትሩ ሹምሽረት አብዛኛውን ቦታ የያዙት ከየትኛው ዘር እንደሆነ መሟገቱ ለዘረኝነቱ አራጋቢ መሆኑን ብናምንም ዓይን ያወጣ መሆኑ ሁኔታዎች አካሄድ እንድንመረምረው ያደርገናል። ይህ ሁሉ ገለጻ ዛሬ በኦዴፓና በኦነግ ያንዣበበው ኦሮሚያን ሀገር የማድረግ የህልም ሩጫ ነው። አዲስ አበባን በምርጫ ስም ለመጠቅለል በመቶ ሺህ የሚቆጠሩ የኦሮሞ ተወላጆች የአዲስ አበባ መታወቂያ መሰጠቱ ሲጋለጥ ድንፋታ መልስ አይሆንም። ግርግር ለገንጣይ ያመቻል እንዲሉ በቀጣዩ ምርጫ ማን ከማን እንደሚወዳደር ማየት በቀላሉ ይቻላል። ህብረ ብሔር የሆኑ ድርጅቶች በየትኛውም አካባቢ መንቀሳቀስና መቀስቀስ በማይችሉበት ሂደት እውን ቀጣዩ ምርጫ ለማን ነው የተመቻቸው? በኢህአዴግ አጠራር ኦሮሚያ ክልል ኦዴፓ ከኦነግ፣ በትግራይ ህወሓት ከአረና፣ በምስራቅ ኢትዮጵያ ኦብነግ፣ በአማራ ብአዴን ከአብን መአድ። ይህ ነው እንግዲህ የዘረኛ ድርጅት የእርስ በርስ ውድድር። የዚህ ሂደት ውጤት መጪውን ምርጫ እና ህገ መንግስቱን አንቀጽ 39 ተገን በማድረግ ትግራይን ለህወሓት፣ ኦሮሚያን ለኦነግ፣ ምስራቁን የሀገራችን ክፍል ለኦብነግ ለማከፋፈልና ህጋዊነት የመስጠት ተውኔት እንደሚሆን ያለ ጥርጥር መናገር ይቻላል። እውን ለመናገር ከየትኛውም የሀገሪቷ ክልል ተለይቼ ሀገር ሆናለሁ ባይ ክልል ከኢትዮጵያ ይልቅ ጉዳቱ ለራሱ እንደሚሆን መናገር ይቻላል። ለዚህ ምክንያቱ ይህ አካሄድ የኦሮሞም ሆነ የትግራይ እንዲሁም የምስራቅ ኢትዮጵያ ወገኖቻችን ጥያቄ ሳይሆን ወከልን ያሉ የፖለቲካ ድርጅቶችና አንዳንድ አጨብጫቢ ምሁራን ግፊት ነውና። ድርጅት ጉልበትና መሳሪያ ለጊዜው አሸናፊ ቢመስልም በንጹሐንና በዜጎች ላይ ቁስሉ የማይሽር እልቂት ያስከትል ይሆናል እንጂ በምርጫ ስም ኢትዮጵያችን አትከፋፈልም። በጠቅላይ ሚኒስትር ዶክተር አብይ አካሄድ ቀጣዩ ምርጫ ከሀገሪቷ ተጨባጭና ነባራዊ ሁኔታ አንጻር አንድ የዘር ድርጅትን ከሌላው ለማወዳደር የታቀደ ሂደት ስላለው መጪው ምርጫ የዜጎች ድምፃቸውን ማሰሚያ መሆኑ ቀርቶ መከፋፈልን በማስፋትና መገለልንም በማስከተል የግጭት መነሻ በመሆን ሀገራችንን የእርስ በርስ ትርምስ ውስጥ እንዳይከታት ያለንን ስጋት እንገልጻለን። ለሀገራችንና ለሕዝባችን እውነት ቀና አመለካከት ካለ ምርጫ መቼና እንዴት እንደሚካሄድ ማወቁ ጠቀሜታው የጎላ ነው። ከላይ ከጠቀስናቸው የሀገሪቷ የፖለቲካ ኢኮኖሚና ማህበረሰባዊ ቀውስ ውስጥ ምርጫን ማካሄድ በመራጩ ሕዝባችን ተአማኝነት አለመኖር ብቻ ሳይሆን ሊመርጠው የሚቀርብለትም አማራጭ እንደየክልሉ የዘር ድርጅት በመሆኑ ዝምታውን ሊመርጥ ይችላል። ይህ ደግሞ ለጊዜው ዘረኞች በሩን በመክፈት ሀገርን ለጉዳት ይዳርጋል። የኢትዮጵያ ሕዝብ በየትኛውም አቅጣጫ ዘር ሳይለይ አንድነቱን ፈላጊ፣ ሀገሩን ወዳድ ለመሆኑ ዞር ብለው ካዩት ጠቅላይ ሚኒስትር ዶክተር አብይ አህመድ በየሄዱበት አካባቢ ስለ ኢትዮጵያ አድምቀው ሲናገሩ ያለው ምላሽ በቂ ምስክር ነው። ከነ ድህነታቸው ሀገራቸውን ወዳድ ብቻ ሳይሆን ለሀገራቸው ሟች ኢትዮጵያዊ ዜጎች አብሮ የመኖር ባህላቸው፣ አንድነታቸው፣ እምነታቸው ይዳብር ዘንድ መስራት ሲገባ ቀጣዩ ምርጫ በምርጫ ስም መገነጣጠልን ሕጋዊ ልባስ ለመስጠት የሚደረግ የጠባቦች አስተሳሰብ በመሆኑ ድጋፍ ሊቸረው አይገባም ስንል አንድ ሀገር አንድ ሕዝብ ኢትዮጵያችን ሕዝባዊ ንቅናቄ አቋማችንን ግልጽ እናደርጋለን። ደጋግመን እንዳልነው የሀገራችን ዋናው ችግር ኢህአዴግና ሕገ መንግስቱ በመሆኑ ቅድሚያ ትኩረት መሰጠት ያለበት ይህ ሕገ መንግስት እንዴት ይቀየር? 28 ዓመት ያለ ተቀናቃኝ የገዛውና አሁንም በቀን ጅቦች መናኸሪያነት ያለው ኢህአዴግ ስልጣኑን በቅድሚያ ለሽግግር መንግስት ማስረከብ ይኖርበታል። ይህ አቋማችን ወደድንም ጠላንም ከታሪክ እንደምንማረው ባላባትን ይዞ መሬት ላራሹም፣ ደርግ ኢሰፓን ይዞ ዲሞክራሲያ፣ ኢህአዴግ ህወሓትን ይዞ አንድነትን መጠበቅ ከእባብ እንቁላል እርግብ መጠበቅ መሆኑን አስረግጠን እንናገራለን። አንድ ዓመት ግድም የቀረውን ቀጣዩን ምርጫ በተመለከተ ስለ ምርጫ ቦርድ አሰራርና አወቃቀር፣ ተአማኝነት ስላለው ምርጫ ሂደት፣ ስለ ፖለቲካ ድርጅቶች እውቅናና ሚና፣ ስለ ነፃ ሚዲያና መነጋገሪያ መድረኮች፣ ስለ ነፃ ታዛቢዎች፣ ስለ ድምፅ ቆጠራ ወዘተ ብዙ የተባሉና የተጻፉ ጥናታዊ ጽሑፎችን በመመልከትና ከሌሎች ሀገሮች ትምህርት በመቅሰም ለሀገራችን ተስማሚ የሆነውን የምርጫ አካሄድ መንደፍ ተገቢነት ይኖረዋል። ኢትዮጵያችንን በዘርና በቋንቋ ከልሎ የሚደረግ ምርጫ ውጤቱ አንድነት ሳይሆን መከፋፈል፣ ልማት ሳይሆን ጥፋት፣ እድገት ሳይሆን ውድቀት መሆኑን ከ28 ዓመት የኢህአዴግ አገዛዝ አየን። እናማ ዘርንና ቋንቋን ምሰሶ አድርጎ የተቀረጸው የኢህአዴግ ሕገ መንግስትን ሀገራዊ አንድነትንና ኢትዮጵያዊ ብሔራዊ ስሜትን ዋልታና ምሰሶ አድርጎ እንደገና መቅረጽ። ለዚህ ደግሞ አቅሙም ችሎታውም ያላቸው ቅን ወገኖቻችንን ማሰለፍ ይቻላል። ለዚህ ሂደት ስኬታማነት ቅድሚያ በዘር የተደራጁ የፖለቲካ ድርጅቶች ወደ ኢትዮጵያዊነት ያተኩሩ ዘንድ ቀናና መግባባትን ለተላበሰ የውይይት መድረክ በሩን ክፍት ማድረግ። ጠቅላይ ሚኒስትሩ የምትፈልጉትን ነገር ለማግኘት ድንጋይ መወርወር አያስፈልግም ብለው በሕዝብ ላይ ጥይት እየተወረወረ መሆኑን ሊሰሙ ሊገነዘቡ ይገባል እንላለን። የሚፈለገው ነገርም በምርጫ ስም መገነጣጠልን ለማብሰር ከሆነ ለማንም እንደማይበጅ አድማጭ ካለ አስነብበናል። ምርጫ ለኢትዮጵያ አንድነት። ፈጣሪ ኢትዮጵያን ይባርክ። ኢትዮጵያ ለዘላለም ትኑር። አንድ አገር፣ አንድ ሕዝብ። ኢትዮጵያችን ሕዝባዊ ንቅናቄ ሚያዝያ 27 ቀን 2011 ዓ.ም፣ May 4 2019።
የሰዎች ትስስር ልዑል ሀብት መጠሪያው፣ ልዑል ሀብት መጠሪያ፣ የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽራር፣ የደም ፍሳሽ ጉዳይ፣ የምድር ብስራት፣ የመዛዊት መባ፣ የባህል ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ የባህል ቅርስ ቋንቋ ሰገነት፣ ኢትዮጵያ።